ጤና ይስጥልን፣ እንዴት ውላችኋል ክቡራን ተመልካቾቻችን። ይህ የኢትዮጵያ ቴሌቪዥን ነው። አሁን ከቀኑ 6 ሰዓት ሆኗል። ዜና ኢትዮጵያ ሰፊ ጉዳዮችን የሚዳስስበትን የዛሬ ዕለተ ማክሰኞ ቆይታውን አሁን ጀምሯል።
ዜና ኢትዮጵያ በሁለት ምዕራፍ ለሁለት ተከታታይ ሰዓታት ወደ እናንተ ሲደርስ ሪፖርተሮቻችን በቀጥታ መስመር ላይ ገብተው ተጨማሪ መረጃዎችን እያጋሩን ይቀጥላሉ። የተመረጡ ጉዳዮች እንደዚሁ በዝርዝር ወደ እናንተ እናደርሳለን። መታሰቢያ ደረጀና ጌታቸው ይግዘው ዜና ኢትዮጵያን እንመራለን። አብራችሁ እንድትሆኑ በአክብሮት እንጋብዛለን። አርዕስተ ዜናዎቹን።
ከውጭ የሚገቡ ምርቶችን በሀገር ውስጥ በማምረት የውጭ ምንዛሪ እያዳኑ መሆናቸውን በጌዲዮ ዞን ዲላ ከተማ የሚገኙ አምራቾች ገለጹ።
በአማራ ክልል የሲቪል ሰርቪስ ሪፎርሙን ወደ ትግበራ ለማስገባት የቅድመ ዝግጅት ስራዎች እየተከናወኑ መሆናቸው ተገለጸ።
ከውጭ የዓለምን ትኩረት በሳበው በዋይት ሀውስ ስብሰባ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪና የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዩክሬን ሩሲያ ጦርነት ላይ ውይይት አደረጉ። የሚሉት የ6 ሰዓት የዜና ኢትዮጵያ አበይት ጉዳዮቻችን ናቸው።
እነዚህንና በርካታ ጉዳዮችን ወደ እናንተ እናደርሳለን። ሪፖርተሮቻችን ተጨማሪ መረጃዎችን ሊያጋሩንም በቀጥታ መስመር ላይ ነው የሚገኙት። በዚህ መሰረት ሪፖርተራችን ሳሙኤል ወርቃየው ከባህር ዳር በቀጥታ መስመር ላይ ይገኛል። ቀደም ሲል በአርዕስተ ዜናው ያነሳነውን የክልሉን የሲቪል ሰርቪስ ሪፎርም ወደ ትግበራ ለማስገባት የቅድመ ዝግጅት ስራዎች እየተከናወኑ ነው የሚገኙት። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ያጋራናል። የቅድመ ዝግጅት ስራዎቹ ምንድን ናቸው የሚለውን ጉዳይም እንደዚሁ ይነግረናል። በሌላ በኩል ሪፖርተራችን ነስረዲን ሐሚድ በቀጥታ መስመር ላይ ነው የሚገኘው ከቤንሻንጉል ጉሙዝ ክልል። በቤንሻንጉል ጉሙዝ ክልል በማህበር ተደራጅተው በወርቅ ሀብት ተጠቃሚ የሆኑ ሰዎችን ተሞክሮና አጠቃላይ በዚህ ጉዳይ ላይ ያለውን መረጃም እንደዚሁ እያቀበለን ይቀጥላል። ጠቅላይ ሚኒስትር አብይ አህመድ በመደመር ሀሳብ ላይ የጻፉት አራተኛውንና የመደመር መንግስት የተሰኘውን አዲስ መጽሐፍ በተመለከተ ከፋና ሚዲያ ኮርፖሬሽን ጋር ያደረጉት ቃለ መጠይቅ ነገ ነሐሴ 14 ቀን 2017 ዓ.ም በኢቢሲ በሁሉም አማራጮች ከምሽቱ 2 ሰዓት ተኩል ጀምሮ ይቀርባል። እንድትከታተሉም ከወዲሁ በአክብሮት እንጋብዛለን።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። ቀዳሚ የምናደርገው በቀጥታ መስመር ላይ የሚገኙ ባልደረቦቻችን ተጨማሪ ማብራሪያዎችን ወደሚሰጡባቸው ዘገባዎች ነው የሚሆነው። በአማራ ክልል የሲቪል ሰርቪስ ሪፎርሙን ወደ ትግበራ ለማስገባት የቅድመ ዝግጅት ስራዎች እየተሰሩ ስለመሆናቸው ተገለጸ። በክልሉ የሪፎርሙን አዋጅና ደንቦችን የማዘጋጀት ስራዎችን ጨምሮ ቀድሞ ወደ ትግበራው የሚገቡ ተቋማትን የመለየት ስራዎችም እየተሰሩ ስለመሆናቸው ተገልጿል። በዚሁ ጉዳይ ላይ ቆይታ እናደርጋለን። ባልደረባችን ሳሙኤል ወርቃየው ከባህር ዳር በቀጥታ መስመራችን ላይ ተገኝቷል። ተጨማሪ መረጃዎችን ደግሞ ከሱ ጋር እንጋራለን። ሳሙኤል፣ እንዴት ቆይተሃል? በአማራ ክልል የሲቪል ሰርቪስ ሪፎርሙን ለመተግበር ምን ምን ተግባራት ናቸው እየተከናወኑ ያሉት? እስቲ ጠቅለል አድርገህ መረጃዎችህን አጋራን።
አመሰግናለሁ። እንግዲህ እንደ ሀገር በተለይ ለዜጎች ቀልጣፋና ምቹ አገልግሎቶችን ለመስጠት የሲቪል ሰርቪስ ሪፎርሙን ወደ ትግበራ ለማስገባት በርካታ ስራዎች እየተሰሩ ይገኛሉ። ይሁን ትግበራም ወደ ትግበራ ለማስገባት በአማራ ክልልም በርካታ ስራዎች እየተሰሩ እንደሚገኙ የአማራ ክልል ሲቪል ሰርቪስና ሰው ሀብት ልማት ኮሚሽን ኮሚሽነር ባንቺ አምላክ ገብረ ማርያም በተለይ ለኢቲቪ ተናግረዋል። ከእነዚህ ስራዎች መካከልም እንግዲህ ይህ የሲቪል ሰርቪስ ሪፎርም ወደ ከሀገር ወደ ክልሎች ወደ ተለያዩ አካባቢዎችም ወጥቶ እንዲከናወን የተቀመጠውን አቅጣጫ መሰረት በማድረግ በተለይ እንደ አማራ ክልል የሚያሟሉ የተለያዩ ተቋማትን የመለየት ስራዎች እየተሰሩ እንደሚገኙ ገልጸዋል። በዚህም በአማራ ክልል የሪፎርሙን ትግበራ በሶስት ደረጃዎች ለማስገባትና በመጀመሪያው ደረጃ የትኞቹ ተቋማት ወደ ትግበራ ይግቡ፣ በሁለተኛው እንዲሁም በሶስተኛው የሚለውን ተቋማትን የመለየት ስራዎች እንዲሁም የመረጃ ማጥራት ስራዎች እየተሰሩ እንደሚገኙ ገልጸዋል። ከዛ ባሻገርም ይህ የሪፎርም ስራ ታዲያ የተለያዩ ደንቦችና ስትራቴጂዎች እንዲሁም አዋጆች ያስፈልጉታል። እንደ ሀገር አቀፍ ይህ በአዋጅ የጸደቀ ቢሆንም በአማራ ክልል ደረጃ ደግሞ በሚመጥን መልኩ እነዚህን አዋጆችና ደንቦችን እንዲሁም ስትራቴጂዎችን የማዘጋጀት ስራዎች በተለይ አብይ ኮሚቴና ቋሚ ኮሚቴም ተዋቅሮም ጭምር ስራዎች እየተሰሩ እንደሚገኙ ነው የገለጹት። ከዛ ባሻገርም እንግዲህ በተለይ ይህ የሲቪል ሰርቪስ ሪፎርም ወደ ትግበራ መግባት አንድም ለዜጎች ምቹና ቀልጣፋ የሆነ አገልግሎትን በመስጠትና አገልግሎት አሰጣጥን በማዘመን ረገድ የጎላ ሚና እንደሚጫወትም ገልጸዋል። ከዛ ባሻገርም በአንድ ሙያ ላይ የሚመደብ ባለሙያን በማጥራትና ትክክለኛ በዛ ቦታ ላይ የሚመጥና ለማህበረሰቡ አገልጋይ የሆነ ባለሙያን ምዘናን መሰረት ባደረገ መልኩ በመመደብ እንግዲህ ይህ አንዱ አስተዋጽኦ ያበረክታል ተብሎ ይጠበቃል። በዚህ ረገድም በተለይም ደግሞ የባለሙያዎችን ምዘና የማጥራት እንዲሁም ደግሞ ሀሰተኛ መረጃዎችን የማጥራት ስራዎችን በክልሉ በዲጂታል በተደገፈ መልኩ ስራዎች እየተሰሩ እንደሚገኙ ነው የገለጹት። ከዛ ባሻገርም የዚሁ የሪፎርም ስራ በተለይ ዲጂታል ኢትዮጵያን እውን ለማድረግ እየተገበሩ ከሚገኙ ስራዎች መካከል አንዱን ስራም ወደዚሁ ዘርፍ በማምጣት በተለይ አገልግሎት አሰጣጥን በዲጂታል የማስደገፍ እንዲሁም የማዘመን ስራዎችንም በውስጡ አካቶ ስራዎች እንደሚሰሩና በዚሁ አስተዋጽኦ እንደሚያበረክትም ይጠበቃል ሲሉ ነው የገለጹት። እንደ አጠቃላይ ይህን ትግበራ ሙሉ በሙሉ ወደ ትግበራ ለማስገባት በርካታ ስራዎች እየተሰሩ እንደሚገኙ የግንዛቤ ማስጨበጫ መድረኮችም በየደረጃው እስከ ክልል፣ ከክልሉ በተለያዩ ወረዳዎች፣ በተለያዩ ዞኖችና ከተማ አስተዳደሮችም ጭምር፣ በየተቋማትም ጭምር የግንዛቤ ማስጨበጫ ስራዎች፣ የመረጃ ማጥራት ስራዎችና በርካታ ስራዎች እየተሰሩ እንደሚገኙና እነዚህ ስራዎች ሲጠናቀቁም እንግዲህ ሙሉ በሙሉ ወደ ትግበራ በክልሉ ለማስገባት መታሰቡን ነው የገለጹት። ከዚህ ባሻገርም እንግዲህ አንድ መሶብ አገልግሎት አሰጣጥም አንዱ ከዚሁ ጋር የሚሰራ initiative እንደመሆኑ መጠን አንድ መሶብ የአገልግሎት ማዕከልንም ወደ ትግበራ ለማስገባት በአሁኑ ሰዓት የተለያዩ ተቋማትን በአንድ በማሰባሰብ፣ በአንድ ተቋም የማሰባሰብና በአንድ ቋት የማስገባት ስራዎች እንዲሁም ከክልል ባለፈም በከተሞችም ጭምር ይህንን initiative ወደ ስራ ለማስገባትም በቂ ዝግጅት እየተደረገ መሆኑን ነው የገለጹት። ለጊዜው ያለኝ መረጃ ይህን ይመስላል።
ሳሙኤል፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
የሪፖርተሮቻችን የቀጥታ መረጃዎች አሁንም እንደቀጠሉ ናቸው። በክልሉ በርካታ ሰዎች በማህበር ተደራጅተው በወርቅ ምርት ተጠቃሚ መሆናቸውን የቤንሻንጉል ጉሙዝ ክልል ማዕድን ቢሮ ገልጿል። ባሳለፍነው በጀት ዓመት ከክልሉ ከ4700 በላይ ኪሎ ግራም ወርቅ ወደ ብሔራዊ ባንክ ገቢ ተደርጓል። በ2018 በጀት ዓመትም 7050 ኪሎ ግራም ገቢ ለማድረግ እቅድ መያዙን የክልሉ ማዕድን ቢሮ ምክትል ኃላፊ ናስር መሐመድ ተናግረዋል። ይህንኑ ጉዳይ ነው የምንመለከተው። ከጉዳዩ ጋር በተያያዘ ተጨማሪ መረጃዎችን የሚያጋራን ሪፖርተራችን ነስረዲን ሐሚድ ከአሶሳ በቀጥታ መስመራችን ላይ ነው የሚገኘው። ነስረዲን፣ እንደምንልሃል። በክልሉ እየተሰራ ያለው የወርቅ ምርት እንቅስቃሴ በአጠቃላይ ምንድን ነው የሚመስለው? የስራ ሂደቱ በተመለከተ የራስህን ምልከታም አብረህ ብታጋራን።
አመሰግናለሁ። እንግዲህ ቀደም ብለህ እንደገለጽከው በቤንሻንጉል ጉሙዝ ክልል በርካታ የማዕድን ሀብቶች ይገኛሉ። ከነዚህ ማዕድናት መካከል ደግሞ ወርቅ፣ እብነበረድ፣ ግራናይት እና ከሰል ድንጋይ በስፋት ከሚሰሩ ማዕድናቶች ናቸው። እንግዲህ ክልሉ ባሳለፍነው የ2017 በጀት ዓመት ወደ ብሔራዊ ባንክ የላከው ወርቅ ስንመለከት እንግዲህ ከ4700 ኪሎ ግራም በላይ ወርቅ ወደ ብሔራዊ ባንክ መላኩን የክልሉ ማዕድን ቢሮ መረጃ ያመላክታል። በያዝነው የ2018 በጀት ዓመትም እንግዲህ ከ7050 በላይ ኪሎ ግራም ወደ ብሔራዊ ባንክ ለመላክ እቅድ ተይዞ ወደ ስራ እንደተገባ መረጃዎችን ያመላክታሉ ማለት ነው። ይህንኑ የወርቅ ስራ እንቅስቃሴ በተመለከተ እንግዲህ በአሶሳ ዞን ሽርቆሌ ወረዳ አንድ የወርቅ site ላይ ተገኝተን ምልከታ አድርገንም ነበር። በትናንትናው ዕለት በአካባቢው የተለያዩ ማህበራት በተለይ ደግሞ በልዩ አነስተኛ የወርቅ ማህበራት በመደራጀት ለስራቸው ውጤታማ መሆናቸውን ነግረውናል። እንግዲህ አግኝተን ያነጋገርናቸው ማህበራትም እንግዲህ ኑሯቸውን ማሻሻሉን እንዲሁም ከስራ አጥነት ወደ ሀብት ማፍራትነት እንደተዘዋወሩ ነው እየተናገሩ። ስራው እንግዲህ የሰዎችን ኑሮ ከማሻሻል ባለፈ የተለያዩ ስራዎችን፣ ችግሮችን እንደሚያስከትል ነግሮናል። በተለይ ደግሞ በአካባቢው የጉልበት ስራ በመሆኑ የተነሳ ሞትም ጭምር የሚከሰትበት አካባቢ ኑሮ ሞትን ጭምር የሚከሰትበት ሁኔታዎች ይፈጠራሉ። በተለይ ደግሞ አብዛኛዎቹ ማህበራት በግላቸው እየተሸጋገሩ እንደሆነ፣ ከባህላዊ የወርቅ ቁፋሮ ስራ ወደ ዘመናዊ የወርቅ ቁፋሮ ስራ እየተሸጋገሩ እንደሆነ፣ ይህንንም ደግሞ በቀጣይነት መንግስት ትኩረት ሰጥቷቸው በቴክኖሎጂዎችን እንዲታገዙ የማድረግ ስራ ቢሰራ መልካም ነው። በአጠቃላይ በክልሉ ያለው የወርቅ ምርት ለሀገር ኢኮኖሚ እንዲሁም ለሰዎች የኑሮ መሻሻል ትልቅ አስተዋጽኦ እያበረከተ ይገኛል። ዘንድሮም እንግዲህ ተኪ ምርቶችን በስፋት ለማምረት እንዲሁም የውጭ ምንዛሬን ለመቀነስ የማዕድን ገቢ ላይ ትኩረት ለማድረግ ትኩረት ሰጥቶ እየሰራ እንደሚገኝ የክልሉ ማዕድን ቢሮ ምክትል ኃላፊ የሆኑት አቶ ናስር መሀመድ በነበረን ቆይታ ነግሮናል ማለት ነው። በአጠቃላይ በክልሉ ያለው የወርቅ ምርት ስራ እንቅስቃሴ ይህን ይመስላል።
ነስረዲን፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
ከዜና ኢትዮጵያ ጋር ናችሁ። አሁን ደግሞ በትንታኔ ወደ ያዝናቸው የሀገር ውስጥ ዘገባዎቻችን እንሻገራለን። ኢትዮጵያና ፓኪስታን አዳጊ ሀገራት ላይ የሚደርሰውን ጫና ለመቀልበስ የሚያስችል ዓለም አቀፋዊ የዲፕሎማሲ ትብብር እንደሚያደርጉ አስታወቁ። የኢትዮጵያን የአረንጓዴ አሻራ ትግበራ ስኬት በፓኪስታን እያስተዋወቀ የሚገኘው የግሪን ዲፕሎማሲ የወጣቶች ቡድን በኢስላማባድ የኢትዮጵያን ተሞክሮ አቅርቧል። ሰይድ አለሙ።
በአየር ንብረት ለውጥ ችግር በጣለ ዶፍና በደረሰ የጎርፍ አደጋ በመቶዎች ዜጎቿን ከነንብረታቸው ወዳጣችው ፓኪስታን ያቀናው የኢትዮጵያ ወጣቶች የአረንጓዴ ዲያሎግ ልዑካን ሀገራቸው ባለፉት 7 ዓመታት ችግኝ አፍልታ ከተፈጥሮ ጋር ሚዛን የጠበቀችበትን ተሞክሮ አንድም ለማጋራት በሌላም በኩል የዲፕሎማሲ አቅም እንዲሆናት በማለም ነው። ባለፉት 3 ቀናትም ከተለያዩ ክልላዊ መስተዳደሮች የተውጣጡ ወጣቶች ልዑካን ቡድን በፓኪስታን ከተሞች የኢትዮጵያን ተሞክሮ የማጋራትና የአረንጓዴ አሻራ ተከላ መርሃ ግብር በማካሄድ ላይ ይገኛል።
We have proven that with clear leadership and
ግልጽ በሆነ ደፋር አመራር ሰጭነትና በምልአተ ሕዝብ ተሳትፎ የአየር ንብረት ለውጥን ማሸነፍ እንደሚቻል እኛ እናረጋግጥላችኋለን። ሰፊውን ሕዝብ በማንቀሳቀስ ክፉኛ የተራቆተ አካባቢ እንዴት እንደሚቀየር እኛ ጋር ህያው የሆነው ልምዳችንን ተማሩበት። እየሆነ ያለው ትክክለኛው መፍትሄ በተግባር ተገልጧልና።
የፓኪስታን የቀድሞ ጠቅላይ ሚኒስትርና የአሁኑ የላይኛው ምክር ቤት ወይም ሴኔት መሪ ዩሱፍ ራዛ ጊላኒ ፓኪስታን በኢትዮጵያ እየተሰራ ያለው ስራ የአየር ንብረት ለውጥ ችግርን በተፈጥሯዊ መንገድ መፍትሄ ያበጀ በመሆኑ ሀገራቸው በጋራ የትብብር ከፍታው አድርጋ ከኢትዮጵያ ጋር ትሰራለች ብለዋል።
የኢትዮጵያ አረንጓዴ አሻራ መርሃ ግብር ስኬታማነት ሀገሪቱ ለፓሪሱ የአየር ንብረት ለውጥ ስምምነትና የአፍሪካ ህብረት አጀንዳ 2063 ትግበራ የሰጠችውን ሙሉ ትኩረት የሚያሳይ ነው። የፓኪስታንን ተመሳሳይ ተሞክሮ ይዘን ታዳጊ ሀገራትን እየፈተነ ላለው የአየር ንብረት ለውጥ ፋይናንስ ስርዓት ተገቢነት ላይ በደቡብ ደቡብ ትብብር ማዕቀፍ ስር ከኢትዮጵያ ጋር በስትራቴጂያዊ ትብብር ፍትህ እንዲሰፍን በጋራ እንሰራለን።
ፓኪስታን ለኢትዮጵያ አብሮ የመስራት ጥያቄዋ ስትራቴጂያዊ አጋር አድርጋ ያቀረበችው በአረንጓዴ አሻራ ትግበራዋና በተሰራው የዲፕሎማሲ ስራ ነው። ተባብረን ለፍትህ የንሟገት ጥያቄው አሁንም እያደገ መጥቷል።
በአየር ንብረት ዲፕሎማሲ ከልገሳ ወደ ፍትህ በቀጠናና አህጉር ደረጃ ጭምር በመተባበር ከጥገኝነት ራስን ወደ መቻል መሸጋገር አለብን። እንደ ገለልተኛ ሀገራት አፈ ጉባኤ ሰብሳቢነቴ በቀጣይ ህዳር በዚሁ ኢስላማባድ ከተማ በሚካሄደው ጉባኤ የኢትዮጵያ የፓርላማ አመራሮች ይህንን የጋራ ጉዳያችንን በጋራ ከፍ አድርገን እንድናሰማ ግብዣዬን አቀርባለሁ።
በፓኪስታን የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ጀማል በከር ኢትዮጵያና ፓኪስታን የ6 አስርት ዓመታት የዲፕሎማሲ ግንኙነት ደረጃው አድገው በዓለም መድረክ እየሰፋ መጥቷል ይላሉ። አረንጓዴ አሻራ ደግሞ ለጋራ ጥቅምና ለዓለም ፍትህ በጎረቤት ሀገራት የተጀመረው ውጥን ሌላኛው ተጨማሪ የትብብር መገለጫችን አድርገን ይዘነዋል ብለዋል።
ከውጭ የሚገቡ ምርቶችን በአገር ውስጥ በማምረት የውጭ ምንዛሬ እያዳኑ መሆናቸውን በጌዲዮ ዞን ዲላ ከተማ የሚገኙ አምራቾች ገለጹ። በሀገር ውስጥ የሚመረቱ ምርቶች የጥራት ደረጃም ከውጭ ከሚገቡት የሚወዳደር መሆኑንም ነው ገዢዎቹ የተናገሩት። ተስፋዬ ለሜሳ።
በጌዲዮ ዞን ዲላ ከተማ የሚገኙ አነስተኛና መካከለኛ ኢንተርፕራይዞች ከውጭ የሚገቡ ምርቶችን በአገር ውስጥ በመተካት እያመረቱ ይገኛሉ። ከእነዚህ ስኬታማ ኢንተርፕራይዞች መካከል አንዱ አማረና ቤተሰቡ አንዱ ነው። ማህበሩ ከዚህ ቀደም በተለመዱ የብረታ ብረት ስራዎች ላይ ተሰማርቶ የቆየ ቢሆንም አሁን ግን ትኩረቱን በዞኑ በስፋት ለሚመረተው ቡና ግብዓት የሚሆኑ ማሽኖችን በማምረት ላይ አድርጓል። በተለይም ከውጭ ይመጣ የነበረውን የቡና መፈልፈያ ማሽን በሀገር ውስጥ አቅም በማምረት የውጭ ምንዛሬን እያስቀሩ መሆናቸውን ይናገራሉ።
በዋናነት የእሸት ቡና ማሽኖች እናመርታለን። የደረቅ ቡና ማሽኖች እናመርታለን። የዱቄት ቤት elevator ኦች እና ዱቄት ቤት accessory ዎችን ጭምር እናመርታለን። በአጠቃላይ ይሄ ነው ተብሎ የሚጠቀስ ነገር የለም። ሁሉንም እንሰራለን።
በዋናነት ደግሞ አሁን ተኪ ምርት ላይ ነው ትኩረት ያደረግነው። 2023 25 ላይ አሚን እኛ ኤክስፖርት ነው፣ ሙሉ ኤክስፖርት እናደርጋለን፣ ወደ ውጭ ጭምር ነው እቅዳችን። እንግዲህ እግዚአብሔር ከረዳን ብዙ ነገር ነው እንሰራለን ብለን ያሰብነው። በቂ አይደለም። እንደያዝነው ግቢና እንደያዝነው ማሽን የምንጠቀመው ኃይል መጠን አነስተኛ ነው። ብዙ ጊዜ የመቆራረጥም ነገር ስላለ ያ ነገር ቢፈታልን እኛ እቅዳችን ይሄ አይደለም። ይሄም ቤት ብቻ ሳይሆን ቦታ ጠይቀናል። ቀጣይ ላይ ስታዩን እንደዚህ ያነሰ ሰው ሳይሆን 200-300 ሰው ያለበት ግቢ ነው የምታዩትና እንደዚህ አይነት እቅዶች ነው ያሉን።
እነዚህ በሀገር ውስጥ የተመረቱ ማሽኖች ጥራትና አቅርቦት ከዚህ በፊት በውጭ ምርቶች ላይ ጥገኛ የነበሩ ባለሀብቶችንም ትኩረት ስቧል። በማህበሩ ቆይታችን ይህንኑ ማሽን ከዚህ ቀደም ከውጭ አስመጥተው ይጠቀሙ የነበሩ አንድ ባለሀብት በሀገር ውስጥ የተመረተውን ሲገዙ አግኝተናቸዋል።
እነዚህ ማሽኖች ከዚህ በፊት ከውጭ የሚገቡ ነበሩ። አሁን ግን እንደዚህ አይነት ወርክሾፖች እየሰፉ እየሰፉ ጥራት ያላቸውን ማሽነሪዎችን የሚሰሩትን manufacturer ኦችን ስንፈልግ ይሄ ድርጅት የተሻለ ምርት እንደሚያዘጋጅና ጥሩ ስራ እንደሚሰራ ተነግሮን በሰው ሰው መጣን። እንደ ሀገራችን እጅግ በጣም የሚበረታታ፣ ውስጥህንም ደስ እያሰኘ በራስህ ሰው የተሰራውን እቃ ስትጠቀም አንደኛ ዶላር ሳይከፈልበት በሀገር ውስጥ ምርት በሀገር ውስጥ ባለሙያ ተሰርቶ ማሽነሪዎች ተገጥሞ ስራ ስትሰራ እጅግ በጣም ነው ደስታ የሚሰማ። በዚህ ላይ ሁሉም ሰው ወደዚህ እንዲመለስና በሀገር ውስጥ ምርት የውጭውን ምርት እንዲተካ ነው የምናስበው።
በሌላ በኩል ደግሞ የነፒቾ ጨርቃ ጨርቅ አምራች ኢንተርፕራይዝ ቀደም ሲል ምርቶቹን በዲላ ከተማ ገበያ ላይ ብቻ ያቀርብ የነበረ ሲሆን አሁን የገበያ መዳረሻውን በማስፋት ስኬታማ ሆኗል። በቀጣይ ምርታቸውን ወደ ውጭ የመላክ እቅድ አላቸው።
ባህል አልባሳትን እንሰራለን። የብሔር ብሔረሰቦችን እንሰራለን። የአበሻ ቀሚስ እንሰራለን እና እስከ አዲስ አበባ እንደዚህ እንሸጣለን። ደንበኞች አሉን። ሌላው ደግሞ የንብ ቱታዎችን እና ካባዎችን፣ ማንኛውም የስራ ልብሶችን፣ የደንብ ልብሶችን እናዘጋጃለን። በቂ ዲዛይነሮች ልጆቼ በ design fashion design በደንብ ሰልጥነዋል። ሰልጥነው ተመርቀው ነው የመጡት። ብዙ ስራዎችን ነው የምንሰራው። ካፒታሉ ያኔ በ25 ሺህ ብር ነው የተጀመረው እና ማሽነሪዎች እና እዚህ ያሉት ብቻ ወደ 16 ሚሊዮን ካፒታል ደርሰናል።
በዚህ በአነስተኛና መካከለኛ ማኑፋክቸሪንግ ዘርፍ ላይ በዘንድሮ ዓመት ለ419 ወጣቶች የስራ ዕድል እንፈጥራለን ብለን አስበን አሁን የዓመቱን ሪፖርታችንን ስናጠቃልል ወደ 578 ወጣቶች የስራ ዕድልን አግኝተዋል። በዚህ ዘርፍ ላይ በተሰማሩ ኢንተርፕራይዞች ስር አንደኛ በመደራጀትም ተቀጣሪ ሆኖ ስራ ዕድልን በማግኘትም በዚያ ደረጃ ወደ 578 የሚጠጉ ወጣቶች የስራ ዕድልን አግኝተዋል። የኃይል መቆራረጡ እንደተባለውም አለ። ይህን ከሚመለከተው ባለድርሻ አካላት በተለይ እዚህ ዲላ ዲስትሪክት ያለው ከኢትዮጵያ ኤሌክትሪክ ኃይል ጋር በመነጋገር እነዚህ የተፈጠሩ ያሉት ጥቃቅን የሆኑ በእኛ ደረጃ፣ በከተማ አስተዳደር ደረጃ፣ በራሱም በኤሌክትሪክ ኃይል ደረጃ plus ደግሞ በማህበሩም ደረጃ ሊፈቱ ያሉ ችግሮችን በመለየት እንደዛ አይነት መቆራረጦች እንዳይከተሉና በስራቸው ላይም ሌላ ችግር እንዳይፈጥርና የማምረት አቅማቸውን እንደገና ወደ ኋላ እንዳይመልስባቸው፣ የትርፋማነታቸውና ውጤታማነታቸው ለማነቆ እንዳይሆንባቸው ከሚመለከተው አካል እየተነጋገርን እየፈታን ያለንበት ሁኔታ ነው ያለው።
እንደ ዲላ ከተማ ኢንተርፕራይዞች ያሉ አምራቾች የሀገር በቀል ኢኮኖሚ ማሻሻያውን ወደ ተጨባጭ ውጤት በመቀየር ለብዙ ዜጎች የስራ ዕድል ከመፍጠር ባለፈ የውጭ ምንዛሬ የሚያስወጡ ምርቶችን በራሳቸው አቅም እየተኩ ይገኛሉ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። አሁን ደግሞ ከውጭ የመረጃ ምንጮች ወዳገኘናቸው አጫጭር ዘገባዎች ነው የምንሻገረው። ሐማስ አዲሱን የተኩስ አቁም ስምምነት ሀሳብ እንደሚቀበል አስታወቀ። የስምምነት ሀሳቡ በአሜሪካው ልዩ መልእክተኛ ስቲቭ ዊትኮፍ የቀረበ መሆኑን ሮይተርስ አስነብቧል። የተኩስ አቁም ሀሳቡ በሐማስ እስካሁን እንደታገቱ ከሚታሰበው 50 ሰዎች መካከል ግማሽ የሚሆኑት እንዲለቀቁ ሀሳብ ያለው ነው። ይህን ተከትሎም የ60 ቀናት የተኩስ አቁም ስምምነት እንዲደረግና አለፍ ሲልም ስምምነቱ ዘላቂ እንዲሆን አዲስ የድርድር ሰነድ እንደሚያመላክት ቢቢሲ አስነብቧል። ኳታርና ግብፅን ጨምሮ ሌሎች ጎረቤት ሀገራትም ሐማስ ይህን ሀሳብ እንዲቀበል እንዳሸማገሉ ነው የተገለጸው። ይህ የተኩስ አቁም ሀሳብ በሁለቱ ወገን ተቀባይነት ካገኘ ለ60 ቀናት ጊዜያዊ የተኩስ አቁምም ይደረጋል። ይሁን እንጂ ስለ አዲሱ የተኩስ አቁም ሀሳብ በእስራኤል በኩል ምንም አይነት ምላሽ አልተሰጠም። በእስራኤል የሚገኙ የታጋች ቤተሰቦች ግን አዲሱን የተኩስ አቁም ሀሳብ በመደገፍ መንግስታቸው እንዲቀበለው በሰልፍ እየጠየቁ ነው ሲል ቢቢሲና ሮይተርስ ዘግበዋል።
በስፔንና በፖርቹጋል የተከሰተው ሰደድ እሳት ብዙዎች እንዲፈናቀሉ ማድረጉን ዓለም አቀፍ መገናኛ ብዙሃን እየዘገቡ ነው። በስፔንና በፖርቹጋል ያለውን ከፍተኛ ሙቀት ተከትሎ የተከሰተው ሰደድ እሳት የሰው ሕይወትና ንብረት እያጠፋ መሆኑንም ቢቢሲ ዘግቧል። ስፔን 2000 የሚሆኑ ወታደሮችን የእሳት አደጋውን ለመከላከል ማዝመቷን የገለጸው ዘገባው፣ ያም ሆኖ ግን በእሳት አደጋው ከአራት በላይ ሰዎች ሕይወታቸውን እንዳጡ ተናግረዋል። በስፔን በሰደድ እሳቱ ምክንያት 27,000 ዜጎች አካባቢያቸውን እንዲለቁ መደረጉን ዩሮ ኒውስ በዘገባው አስታውሷል። እስካሁን ከ11,000 ሄክታር በላይ መሬት በስፔን ብቻ በሰደድ እሳት እንደተቃጠለም የቢቢሲ መረጃ ያስረዳል። በፖርቹጋልም የሰው ሕይወት ያጠፋ የሰደድ እሳት የተከሰተ ሲሆን ለመከላከል የሀገሪቱ መንግስት ሁሉንም አቅሞች እየተጠቀመ ስለመሆኑ ተገልጿል። የሰደድ እሳቱ በፈረንሳይና በግሪክም እየተስፋፋ ስለመሆኑ ዘገባዎች ያመላክታሉ።
የዓለምን ትኩረት በሳበው በዋይት ሀውስ ስብሰባ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪና የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዩክሬን ጦርነት ላይ ውይይት አድርገዋል። ይህ ስብሰባ ፕሬዝዳንት ትራምፕ ከሩሲያው መሪ ቭላዲሚር ፑቲን ጋር በስልክ ከተነጋገሩ በኋላ የተካሄደ ሲሆን ፑቲንና ዘለንስኪ ለመገናኘት መስማማታቸውን የኔቶ ዋና ጸሐፊ ማርክ ሩቶ ተናግረዋል። በስብሰባው ላይ ፕሬዝዳንት ትራምፕ ፑቲንን የሁለትዮሽ ስብሰባ እንዲያደርጉ ማሳሰባቸውን ገልጸው ይህም ውይይት ለ40 ደቂቃዎች እንደቆየ ክሬምሊን አስታውቋል። የዩክሬኑ መሪ ዘለንስኪም ከትራምፕ ጋር ያደረጉት ውይይት ጥሩ እንደነበረ ነው ያስታወቁት። ስብሰባው ከዚህ ቀደም ከነበረው ውጥረት የተለየና የበለጠ ወዳጃዊ እንደነበረም ገልጸዋል። የትራምፕ አስተዳደር ሩሲያ ዳግም እንዳታጠቃ የደህንነት ዋስትናዎች እንደሚያስፈልግም ገልጿል። የአውሮፓ መሪዎች ከፈረንሳዩ ፕሬዚዳንት ማክሮን እስከ እንግሊዙ ጠቅላይ ሚኒስትር ኬር ስታርመር ከዘለንስኪ ጋር በመሆን በዋይት ሀውስ ውይይቱ ላይ ተሳትፈዋል። የዘገቡት ቢቢሲና ሮይተርስ ናቸው።